ሰላም ጤና ይስጥልን ተመልካቾቻችን፣ የየካቲት 4 2017 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ሁኑ። አርስተ ዜና። ለአፍሪካ ህብረት ጉባኤ ለመሪዎች መተላለፊያ በሆኑ መንገዶች ላይ ተሽከርካሪዎችን ማቆም መከልከሉን ትራንስፖርት ቢሮ አስታወቀ። በአማራ ክልል ደቡብ ወሎና ሰሜን ወሎ አካባቢዎች እየታየ የመጣው የዋጋ ጭማሪ በኑሯቸው ላይ ከፍተኛ ጫና ማሳደሩን የወልዲያና ደሴ ከተማ ነዋሪዎች ገለጹ። በ6 ወራት ውስጥ ከ66 ሺህ በላይ ለሆኑ የማህበረሰብ ክፍሎች የስነ አእምሮ ሕክምና አገልግሎት መስጠቱን አማኑኤል ሆስፒታል አስታወቀ። ወደ ውጪ ስናልፍ ሱዳን የድህረ ጦርነት ፍኖተ ካርታ ይፋ አደረገች። የተባበሩት መንግስታት ድርጅት በየመን የሚያደርገውን እንቅስቃሴ ማቋረጡን አስታወቀ። ወደ ቀዳሚ ዜናችን እንለፍ። በጸጥታ መደፍረስ ውስጥ የዜጎች መብት እየተረገጠ መሆኑን የምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ገለጹ። በጸጥታ መደፍረስ ውስጥ የዜጎች መብት እየተረገጠ ነው ሲሉ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ ተናግረዋል። ሰብሳቢዋ የዜጎች ሰብአዊ መብቶች እየተጣሱ በርካታ ወንጀሎች እየተበራከቱ የመጡበት አዝማሚያ እንዳለ እናውቃለን ያሉት ቋሚ ኮሚቴው የፍትህ ሚኒስቴርንና ተጠሪ ተቋማት የ6 ወራት እቅድ አፈጻጸም ሲገመገም ነው። ኤልዳና ታደሰ ተጨማሪ አላት።
በጸጥታ መደፍረስ ውስጥ የዜጎች መብት እየተረገጠ ነው ሲሉ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ወይዘሮ ጸገነት መንግስቱ ተናገሩ። የዜጎች ሰብአዊ መብት እየተጣሰ በርካታ ወንጀሎች እየተበራከቱ የመጡበት አዝማሚያ እንዳለ እናውቃለን ያሉት ሰብሳቢዋ ቋሚ ኮሚቴው የፍትህ ሚኒስቴርና ተጠሪ ተቋማት የ6 ወር እቅድ አፈጻጸማቸውን ጥር 28 ቀን 2017 ዓ.ም ሲገመግሙ አንስተዋል። የወንጀል መከላከል ፖሊሲን በበላይነት እያስተዳደረ ያለው የፍትህ ሚኒስቴር ተበራክተው የሚፈጸሙ የወንጀል ድርጊቶችን ለምን ማስቆም አልቻለም ሲሉም ጠይቀዋል። በተመሳሳይም ሪፖርቱ በቀረበበት ወቅት የቋሚ ኮሚቴው አባል ወይዘሮ ከድጃ ያሲን ባቀረቡት ጥያቄዎች በህጻናትና በሴቶች ላይ የሚፈጸሙ ያሏቸውን ለአእምሮ የሚከብዱና ዘግናኝ ወንጀሎች መሆናቸውን ተናግረው ህብረተሰቡ ፍትህ ሊሰጠን ይገባል ብለው ለሚጠብቋቸው የፍትህ ፍላጎቶች አስተማሪ የሆነ እርምጃ ለምን አልተወሰደም ሲሉም ጠይቀዋል። በህገወጥ የሰዎች ዝውውር፣ በልዩ ልዩ ወንጀሎች በዜጎች ላይ የሚፈጸም ኢሰብአዊ ድርጊት ሊታረሙ ይገባል ያሉት የቋሚ ኮሚቴው ሰብሳቢ የህገ መንግስት መሻሻልን የሚጠብቁ ህጎች እንደተጠበቁ ሆነው ሌሎች ህጎች ካሉ ግን ሊስተካከሉ ይገባልን ብለዋል። በህጻናትና በሴቶች እንዲሁም በአጠቃላይ በዜጎች ላይ በአሰቃቂ ሁኔታ ወንጀል የሚፈጽሙ ሰዎች ላይ ምን አይነት እርምጃ መወሰድ እንዳለበት ከኢትዮጵያ ነባራዊ ሁኔታ አኳያ መዳሰስ እንዳለባቸውም አሳስበዋል። የወንጀል ህጉ መዳሰስ አለበት፣ ስለመሻሻል መታሰብ አለበት። ማህበረሰቡ የሚፈልገውን ፍትህ ሊያገኝ ይገባል። የሰብአዊ ድርጊት የፈጸሙ አካላት የተወሰደባቸው እርምጃ ማህበረሰቡ ማወቅ ይፈልጋልን ብለዋል። አንዳንድ ጊዜ የዓለም አቀፍ ስምምነቶች ሰብአዊ መብትን እያለን በዚያ ስር ውስጥ ሁነን ምን ማድረግ እንዳለብን ካላሰብን በስተቀር አሁን ላይ በሀገር ብቻ ሳይሆን በዓለም አቀፍ ደረጃ እየተፈጠረ ያለው ውስብስብ ወንጀሎችና ድርጊቶች እንዴት መከላከል እንዳለብን ማሰብ አለብን ሲሉም ተናግረዋል። ለዚህም ድርሻውን የሚወስደው የፍትህ ሚኒስቴር በመሆኑ መሻሻል ያለባቸው ህጎች ካሉ ሊታዩ እንደሚገባ ገልጸዋል። በሀገሪቱ በከፍተኛ መጠን የፍትህ ፍላጎት በመኖሩ ችግሩ ለነገ ሊባል አይገባም በማለትም አሳስበዋል። የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ በተመሳሳይ በሰጡት አስተያየት ከየትኛውም ተቋም ወይንም ሚኒስተር ወደ ፓርላማ የሚመጡ ህጎች የሚኒስቴር ምክር ቤቱን ከመድረሳቸው በፊት ተናበው ተቀናጅተውና ተገምግመው መቅረብ አለባቸው ብለዋል። የፍትህ ሚኒስተር ዴታው አቶ በላይሁን ይርጋ በሰጡት ምላሽ የወንጀል መከላከል ስራ ሁሉንም አካል የሚመለከት መሆኑን ጠቅሰው ለፍትህ ሚኒስቴር የተሰጠ ኃላፊነት ፖሊሲዎችንና ስትራቴጂዎችን ማዘጋጀትና የሚመለከታቸው አካላትን ማስተባበር ነው ብለዋል። በዚህም መሰረት የወንጀል ፍትህ ፖሊሲዎችና የወንጀል መከላከል ስትራቴጂዎችን በማጽደቅ ተጨማሪ ስራዎችን እያከናወንን ነው ብለዋል። የህግ አወጣጥ ስርዓትን በተመለከተ መሰረታዊ የሆኑ የህግ ረቂቅ አወጣጥ መስፈርቶችን ያሟላ መመሪያን በማዘጋጀት የሚወጡ ህጎች በመመሪያቸው መሰረት እያስተናገድን እንገኛለን ሲሉም አስረድተዋል።
ለአፍሪካ ህብረት ጉባኤ ለመሪዎች መተላለፊያ በሆኑ መንገዶች ላይ ተሽከርካሪዎችን ማቆም መከልከሉን ትራንስፖርት ቢሮ አስታወቀ። የአዲስ አበባ ከተማ ትራንስፖርት ቢሮ በዛሬው ዕለት ለተሽከርካሪዎች ማሳሰቢያ መልእክት አስተላልፏል። በማሳሰቢያውም በአዲስ አበባ ከተማ በኮሪደር ልማት በለሙና የአፍሪካ ህብረት የመሪዎች ጉባኤ የእንግዶች መተላለፊያ በሆኑ መንገዶች ላይ ከዛሬ የካቲት 4 ቀን እስከ የካቲት 9 ቀን 2017 ዓ.ም ድረስ ለአጭር ደቂቃም ሆነ ለሰዓታት ተሽከርካሪ በመንገድ ዳር ማቆም የተከለከለ መሆኑን አስታውቋል። ቢሮው ጉዳዩን አስመልክቶ ባወጣው መረጃ ለአፍሪካ ህብረት የመሪዎች ጉባኤ እንግዶች አዲስ አበባ እየገቡ ነው ብሏል። ስለሆነም ከዛሬ የካቲት 4 ቀን 2017 ዓ.ም ጀምሮ እስከ የካቲት 9 ቀን 2017 ዓ.ም አመሻሽ 12 ሰዓት ድረስ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን በኮሪደር ልማት በለሙና የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓት በመንገድ ዳር ማቆም እንደማይቻል አስታውቋል። በኤሌክትሮኒክ ክፍያ የታክሲ አገልግሎት የሚሰጡ የሜትር ታክሲ፣ የላዳ የታክሲና መሰል ተሽከርካሪዎችን የሚያሽከረክሩ አሽከርካሪዎች መልእክቱን እንዲተገብሩም አሳስቧል። በአማራ ክልል ደቡብ ወሎና ሰሜን ወሎ አካባቢዎች እየታየ የመጣው የዋጋ ጭማሪ በኑሯቸው ላይ ከፍተኛ ጫና ማሳደሩን የወልዲያና ደሴ ከተማ ነዋሪዎች ገለጹ። ከሰሞኑ በተለይ እንደ ስኳር፣ ዘይት፣ ዱቄት ያሉ መሰረታዊ የምግብ ፍጆታዎች ላይ ከ300 እስከ 500 ብር የደረሰ ጭማሪ መታየቱን ነዋሪዎቹ አክለዋል። ይህ እየሆነ ባለበት ሁኔታ አንድም ተቆጣጣሪ የመንግስት አካል የለም ሲሉ ነዋሪዎቹ ቅሬታቸውን አሰምተዋል። ሀብታሙ አያሌው ተጨማሪ አላት።
በአማራ ክልል ከአንድ ዓመት ተኩል በላይ የዘለቀውና እስካሁን የቀጠለው ጦርነት ተከትሎ ከፍተኛ የሆነ የኢኮኖሚ ቀውስ ተፈጥሯል። በዚህም ዜጎች ከፍተኛና ተደራራቢ ለሆነ ጫና መዳረጋቸውን በተለያዩ ጊዜያት እየገለጹ ይገኛሉ። ከሰሞኑን በአማራ ክልል ደቡብ ወሎና ሰሜን ወሎ ዞን አካባቢዎች እየታየ የመጣውን የዋጋ ጭማሪ በኑሯቸው ላይ ከፍተኛ ጫና ማሳደሩን የወልዲያና ደሴ ከተማ ነዋሪዎች ገልጸዋል። ነዋሪዎቹ ነጋዴዎች የያዙትን እቃ መንገድ ተዘጋ ሲባል ወይንም የሆነ ነገር ሆነ ሲባል ስልክ ተደዋውለው እጥፍ በሚባል ደረጃ ጭማሪ እንደሚያደርጉ ለዶቼ ቬለ ተናግረዋል። በተለይ እንደ ስኳር፣ ዘይት፣ ዱቄት ያሉ የመሰረታዊ ምግብ ፍጆታዎች ላይ ከ300 እስከ 500 ብር የደረሰ ጭማሪ የተደረገ ቢሆንም ይህ እየሆነ ባለበት ሁኔታ አንድም ተቆጣጣሪ የመንግስት አካል የለም። በዚህም ምክንያት ዜጎች ችግር ላይ ናቸው ሲሉ ነዋሪዎች ቅሬታቸውን አሰምተዋል። ከቀን ወደ ቀን እየታየ ያለው የመሰረታዊ ምግብ ሸቀጦች ዋጋ ጭማሪ ችግሩ ዝቅተኛ ደሞዝ በሚከፈል የመንግስት ሰራተኞች ላይ ጎልቶ መታየቱን ገልጸዋል። ነጋዴዎች በበኩላቸው በየዕለቱ በገበያ ውስጥ እየታየ ያለው የዋጋ ጭማሪ የንግዱ ማህበረሰብ የፈጠረው ሳይሆን በክልሉ የተፈጠረው የሰላም መደፍረስ፣ ህጋዊ ባልሆኑ ኬላዎች የሚከወን ቀረጥ ለሸቀጦች ጭማሪ ዋና ምክንያት ነው ብለዋል። አክለውም ከዚህ ቀደም ከ10 እስከ 20 ብር ይጫን የነበረ እቃ አሁን ላይ የነዳጅ ዋጋ በመጨመሩ በአንድ ጊዜ 300ና 500 ብር ታስጭናለ። ይህም ሲሆን ደግሞ ህብረተሰቡ በሚሸምተው ሸቀጥ ላይ ዋጋ እንደሚጨምሩ ተናግረዋል። እንዲሁም ከአንድ ዓመት በፊት ሸቀጦችን ወደ ተለያዩ አካባቢዎች እንደሚጭኑ የሚናገሩት ነጋዴዎቹ አሁን ግን የጦርነቱ አካባቢ በመሆኑ የንግድ ስርዓቱ መስተጓጎሉንም አንስተዋል። በተጨማሪም በክልሉ በተፈጠረ የጸጥታ ችግር ምክንያት የትራንስፖርት መቆራረጥ መፈጠሩን ገልጸዋል። በደቡብ ወሎ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ተስፋዬ መለሰ በበኩላቸው በአካባቢው እየተፈጠረ ላለው የዋጋ ንረት በጸጥታ ምክንያት ሸቀጦችን ከቦታ ቦታ በተፈለገው መጠን ለማንቀሳቀስ ባለመቻሉ ምክንያት የተፈጠረ ነው ብለዋል። የአማራ ክልል ንግድና ገበያ ልማት ቢሮ በበኩሉ በክልሉ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች በቀጥታ ከአከፋፋዮች ምርት እንዲሸምቱ ለህብረት ስራ ማህበራት ከ1 ቢሊዮን ብር በላይ በማቅረብ የማረጋጋት ስራ መሰራቱን አስታውቋል። ከዚህ ባለፈ በክልሉ በተለያዩ አካላቶች ህጋዊ ባልሆነ መልኩ የተፈጠሩ ኬላዎች ከፍተኛ ቀረጥ በንግዱ ማህበረሰብ ላይ መጣላቸው ለችግሩ መባባስ ምክንያት ነው ቢባልም የአማራ ክልል ንግድና ገበያ ልማት ቢሮ ግን በክልሉ ገቢዎች ቢሮ በኩል ለገቢ ማሳደጊያ የተፈጠሩ የኬላ ቀራጮችን በመግባባት የማስቆም ስራ እየተሰራ ነው ብለዋል። ኬላዎቹ ህጋዊ ሆነው የተቋቋሙ አለመሆናቸውንና አብዛኞቹም እንደ አንድ የገቢ ማስገኛ መንገድ በሚጠቀሙ አካላት የተቋቋሙ መሆናቸውንም የቢሮ መረጃ አመላክቷል።
በ6 ወራት ውስጥ ከ66 ሺህ በላይ ለሆኑ የማህበረሰብ ክፍሎች የስነ አእምሮ ሕክምና አገልግሎት መስጠቱን አማኑኤል ሆስፒታል አስታወቀ። አማኑኤል የአእምሮ ስፔሻላይዝድ ሆስፒታል በ2017 ዓ.ም በ6 ወራት ለ66,741 የማህበረሰብ ክፍሎች የስነ አእምሮ ሕክምና አገልግሎት መስጠቱን ገልጿል። በዚህም 64,256 የተመላላሽ፣ 257 ህጻናት የአእምሮ፣ 410 ሰዎች የሱስ ሕክምና መስጠቱን ሆስፒታሉ አስታውቋል። እንዲሁም ለ240 የተሃድሶ፣ ለ921 የአስተኝቶ፣ ለ1564 ሰዎች ደግሞ የድንገተኛ የሕክምና አገልግሎት መስጠቱን አስረድቷል። በተመላላሽ፣ በአስተኝቶና በድንገተኛ የሕክምና አገልግሎት ከተሰጣቸው ታካሚዎች መካከል 36,300 የጤና መድን ተጠቃሚዎች መሆናቸው ተመላክቷል።
በተመላላሽና በተኝቶ ሕክምና በ6 ወራት የወንጀልና የፍትህ ብሔር ተመርማሪ ለሆኑ 413 የህብረተሰብ ክፍሎች የሕክምና አገልግሎት መስጠቱም ተገልጿል። ሆስፒታሉ ከ1930 ዓ.ም ጀምሮ በተኝቶ፣ በተመላላሽ፣ በድንገተኛ የጭንቅላት ምርመራ፣ በኤሌክትሮኒክ ንዝረት፣ በህፃናት የአእምሮ ከህግ ጋር የተያያዙ የአእምሮ ሕክምናና ምርመራ እንዲሁም የነርቭ ሕክምናዎችን እየሰጠ የሚገኝ አንጋፋ ሆስፒታል ነው። በኢትዮጵያ ኪነ ጥበብ ስራ ውስጥ ለበርካታ ዓመታት ለቆዩና አሻራቸውን ላኖሩ ባለሙያዎች እውቅና ተሰጠ። መልህኪን ፕሮዳክሽን ያሰናዳው አራተኛ ዙር የስነ ጽሁፍ ምሽት ባሳለፍነው ቅዳሜ የካቲት 1 ቀን 2017 ዓ.ም የተካሄደ ሲሆን በመርሃ ግብሩ ላይ የተለያዩ የኪነ ጥበብ ባለሙያዎችን በመሸለም የክብር ካባ አልብሷቸዋል። ተቋሙ ማህበራዊ፣ ኢኮኖሚያዊና ኪነ ጥበባዊ ፋይዳ ለመስጠት ከመንግስት እውቅና አግኝቶ የተቋቋመ ድርጅት ሲሆን ድርጅቱ ከተቋቋመበት ጊዜ አንስቶ በተለይ በኪነ ጥበብ መስክ ለሀገራችንና ለወገኖቻችን ታላቅ ስራ የሰሩ ባለሙያዎችን ሲዘክር ቆይቷል። ለአራተኛ ጊዜ በተሰናዳው የኪነ ጥበብ መርሃ ግብር ላይ በህይወት የሌለውን የአኮርዲዮን ተጫዋች በዛብህ አየለ በመዘከር ለቤተሰቦቻቸው የምስጋና ሰርተፍኬትና የክብር ካባ ያለበሰ ሲሆን አርቲስት አዳነች ወልደ ገብርኤልንም የክብር አምባሳደር አድርጎ በመምረጥና ለሀገር በኪነ ጥበብ ላበረከተችው ተግባር የክብር ካባ አልብሷታል። ለአራተኛ ጊዜ በተደረገው የኪነ ጥበብና የእውቅና መርሃ ግብር ላይ በርካታ አርቲስቶች፣ የኪነ ጥበብ ባለሙያዎች፣ በሀገራችን ታዋቂ እንዲሁም ተጽዕኖ ፈጣሪ ባለሙያዎች ተገኝተዋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ሱዳን የድህረ ጦርነት ፍኖተ ካርታ ይፋ አደረገች። በቅርቡ በአልጀዚራና ካርቱም በፈጥኖ ደራሽ ኃይል ሰራዊት ላይ የተመዘገበውን ድል የጠቀሰው የሱዳን ውጭ ጉዳይ ሚኒስቴር ፍኖተ ካርታው የፖለቲካ ውይይት ለማስቀጠል፣ የሽግግር መንግስት ለመመስረት፣ ህገ መንግስቱን ለማሻሻልና ምርጫ ለማካሄድ የሚያስችል ነው ተብሏል። ከፍኖተ ካርታው ቁልፍ ጉዳዮች መካከል ሽግግሩንና የድህረ ጦርነት ግንባታን የመቆጣጠር ኃላፊነት የሚሸከም ገለልተኛ የባለሙያዎች መንግስት መመስረትና ለፈጥኖ ደራሽ ኃይል የሚሰጡትን ድጋፍ ላነሱት ብሔራዊ ምክክር ማስጀመር ይጠቅሳል። በተጨማሪም ፍኖተ ካርታው የህገ መንግስት ማሻሻያና የሲቪል ጠቅላይ ሚኒስትር የሚመረጥበትን ሂደት ዘርዝሯል። እንዲሁም ከፈጥኖ ደራሽ ኃይል ጋር ለሚደረገው የትኛውም ድርድር ቅድመ ሁኔታዎችን አስቀምጧል። የተኩስ አቁም ስምምነት ለማድረግ በቅድሚያ መሳሪያ ማውረድ፣ ከሲቪል ቦታዎች መልቀቅ፣ የኤልፋሸርን ከበባ ማንሳትና ከዋና ዋና ቦታዎች መውጣት እንዳለባቸው በፍኖተ ካርታው ተገልጿል።
የተባበሩት መንግስታት ድርጅት በየመን የሚያደርገውን እንቅስቃሴ ማቋረጡን አስታወቀ። ድርጅቱ ሰራተኞች ከታሰሩ በኋላ በየመን የሚያደርገውን እንቅስቃሴ እንዳቋረጠ ነው የገለጸው። ድርጅቱ ያልተለመዱና ጊዜያዊ እርምጃ የተወሰደው የሰራተኞቹን ደህንነት ለማረጋገጥ መሆኑን አልጀዚራ ዘግቧል። የሀውቲ ባለስልጣናት 8 ተጨማሪ የተባበሩት መንግስታት ድርጅት ሰራተኞችን ማሰማራታቸው የድርጅቱ መረጃ ያመላክታል። የተባበሩት መንግስታት ድርጅት ምክትል ቃል አቀባይ ይህ ያልተለመደና ጊዜያዊ እርምጃ የተባበሩት መንግስታት ድርጅት ሰራተኞችንና አጋሮቹን ደህንነትና ፍላጎት ለመጠበቅ የተወሰደ እርምጃ ነው ብለዋል። በአሁኑ ወቅት 7 የተባበሩት መንግስታት ኤጀንሲዎች በአሁኑ በየመን የሁቲ ምሽግ በሆነችው በሰዓዳ ከተማ እየሰሩ እንደሚገኙ ዘገባው ጠቅሷል። ይሁን እንጂ ተመድ ስራ ለማቆም ቢገደድም በመላ ሀገሪቱ በከፋ ችግር ውስጥ የሚገኙ በሚሊዮን የሚቆጠሩ ሰዎችን ለመርዳት ሙሉ በሙሉ ቁርጠኛ መሆኑን ምክትል ቃል አቀባዩ ተናግረዋል። በዘፈቀደ የታሰሩ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱና አስፈላጊ የሆኑ ሰብአዊ እርዳታዎችን ለማቅረብ አስፈላጊ ሁኔታዎች መኖራቸውን ለማረጋገጥ ጊዜ መስጠት እንደሚያስፈልግም ገልጸዋል። በመጨረሻ በደቡብ ናይጄሪያ ተቀናቃኝ ቡድኖች በፈጠሩት ግጭት 19 ሰዎች ተገደሉ። በናይጄሪያ ደቡባዊ ሪቨርስ ግዛት በሳምንቱ መጨረሻ በሁለት ተቀናቃኝ ቡድኖች መካከል ግጭት መቀነሱን ተከትሎ ቢያንስ 19 ሰዎች መገደላቸውን የሀገር ውስጥ መገናኛ ብዙሃን ዘግቧል። ጦርነቱ የተቀጣጠለው እሁድ ዕለት ሲሆን በደቡብ ክልል ኦቤሌ ማህበረሰብ ውስጥ ታጣቂዎች ረቡዕ ዕለት 7 ሰዎችን ከገደሉ በኋላ የአጸፋ እርምጃ ለመውሰድ ታጣቂ ኃይሎች መንቀሳቀሳቸውን በአካባቢው ዕለታዊ ተነባቢ ጋዜጣ ፓንች ዘግቧል። የፖሊስ ቃል አቀባይ በበኩሉ ግጭቱ በክልሉ ከሚገኘው የነዳጅ ኩባንያዎች ክፍያ ጋር የተያያዘ መሆኑን እና ወደ 10 የሚጠጉ ሰዎች መሞታቸውን የተለየ መረጃ ሰጥቷል። በግጭቱ የተሳተፉት የአይስላንድና የዴይባ ቡድኖች አባላት ናቸው ተብሎ ታምኗል ያሉት ቃል አቀባዩ ምርመራ እየተካሄደ ቢሆንም እስካሁን ከሁለቱም በቁጥጥር ስር አለመዋሉን ተናግረዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየው ረዴት ጌታቸው ነኝ። ጤና ይስጥልኝ።